ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተባረከ ይሁን። ስለነበረን የጸሎትና የአምልኮ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ በመካከላችን አለ። ዛሬ እግዚአብሔር አንድን ሰው ይናገራል። ያ ሰው ማን ነው? እግዚአብሔር አንድን ሰው ይባርካል። ያ ሰው ማን ነው? ዛሬ አንድ ሰው ይፈወሳል። ያ ሰው ማን ነው? ክብር ለኢየሱስ ይሁን። ጌታን ስለ ሁሉ እናመሰግነዋለን። እስቲ እናመስግነው፣ ክብር እንስጠው። እግዚአብሔር የተባረከ ይሁን። አስቀድሜ በዚህ ቦታ ላይ እንድገኝ እግዚአብሔር ምሕረትና እድል ሰጥቶኝ መጥቻለሁና እግዚአብሔር ስለሰጠኝ እድል ጌታን አመሰግናለሁ። እስቲ እግዚአብሔርን በጭብጨባ አመስግኑልኝ። ሁላችንም ተነስተን በእግዚአብሔር ፊት እንቆምና መጽሐፍ ቅዱሳችንን በዮሐንስ ወንጌል ምዕራፍ 12 ላይ ከቁጥር 20 ጀምሮ እስከ 26 ያለውን ሐሳብ አንብበን እግዚአብሔር እንዲናገረን ጸልየን ነው የምንቀመጠው። መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል የሚገኘው በገጽ 93 ላይ ነው። አዲስ ኪዳን ገጽ 93 ላይ ይገኛል። እንደዚህ ይላል። በበዓሉም ሊሰግዱ ከመጡት አንዳንዶቹ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተ ሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል ይላል። የእግዚአብሔር ስም የተባረከ ይሁን። ይህንን አገልግሎት እንዳገለግል ከተቀበልኩበት ጊዜና ሰዓት ጀምሮ እግዚአብሔር ለዚህ ጉባኤ ምን ሊናገር እንደወደደ በእግዚአብሔር ፊት ጸልያለሁ። በእግዚአብሔር ፊት ከጸለይኩኝ በኋላ እግዚአብሔር በዚህ ሐሳብ ላይ ይህንን ቃል ከእናንተ ጋር አብረን እንድንመለከተው ወይም እንድንካፈለው እግዚአብሔር በልቤ ውስጥ አስቀምጧል። የመልእክቴ ርዕስ እንደዚህ የሚል ነው። ቁጥር 21 ላይ ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት በሚለው ቃል ነው ርዕሱን የምነግራችሁ። ምናልባት በዚህ ርዕስ ላይ መንፈስ ቅዱስ እያንዳንዳችንን ይጠይቀናል። ጥያቄው ምንድን ነው? ርዕሱ በጥያቄ መልክ ነው ያቀረብኩትና ርዕሱ ምንድን ነው? ኢየሱስን ማየት ትወዳላችሁ ወይ የሚል ነው። ክብር ለጌታ ይሁን። በእርግጠኝነት ወገኖቼ ሆይ ይህን ጥያቄ መንፈስ ቅዱስ ወደዚህ ጉባኤ እንዲሁ አላመጣም። ይሄ ቃል የእግዚአብሔር ቃል ስለሆነ ይሄ ጥያቄ መንፈስ ቅዱስ ያነሳው ጥያቄ ስለሆነ ከዚህ ቃል በስተጀርባ መንፈስ ቅዱስ አንድ ነገር ያደርጋል። ምን ካላችሁኝ ኢየሱስን ያሳየናል። እስቲ ኢየሱስን ማየት ወዳለሁ በሉ እስቲ እንደገና እስቲ። እግዚአብሔር የተመሰገነ ይሁን። በዚህ ከጸሎት በፊት ባነበብኩላችሁ በዮሐንስ ወንጌል መጽሐፍ ምዕራፍ 12 ከቁጥር 20 ጀምሮ እስከ 26 ባለው ክፍል ውስጥ የፋሲካን በዓል ምክንያት በማድረግ በበዓሉ ላይ ለስግደት ከተገኙት መካከል አንዳንድ የግሪክ ሰዎች እንደነበሩ ተጠቅሶ እናያለን።
በአንደኛ ቆሮንቶስ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ሲናገር ምዕራፍ 1 ከቁጥር 22 እስከ 23 ላይ እንደዚህ ይላል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው በማለት የአይሁድ ትኩረታቸው ምልክቶችን ማየት እንደሆነና የግሪክ ሰዎች ደግሞ ትኩረታቸው ጥበብን እንደሚሹ በዚህ ክፍል ላይ ይናገራል። ስለሆነም ለአይሁድ ምልክት ለግሪክ ሰዎችም ደግሞ የእግዚአብሔር ጥበብ በመሆን ከሰማይ ሰማያት የወረደና በሰው ልጆች መካከል የእግዚአብሔር ጥበብ ሆኖ የተገለጠው የናዝሬቱ ኢየሱስ ክርስቶስ ነው። ክብር ይገባዋል፣ ክብር እንሰጠዋለን። የጌታ ስም የተባረከ ይሁን። እንግዲህ በዚህ ክፍል ላይ ቅድም ሳነብም እንደሰማችሁት የፋሲካን በዓል ምክንያት በማድረግ በበዓሉ ላይ ለስግደት ከግሪክ የመጡ ሰዎች ከበዓሉ ባሻገር በውስጣቸው የነበረ መሻት፣ ጉጉት፣ ናፍቆታቸው ምንድነው ብለን ስንመለከት የእግዚአብሔር ቃል እንደሚነግረን የነዚህ ሰዎች በውስጣቸው ያለ መሻት፣ በውስጣቸው ያለ ረሃብ፣ በውስጣቸው ያለ ጥማትና ጉጉታቸው ኢየሱስን ማየት ነበረ። እግዚአብሔር የተመሰገነ ይሁን። በቁጥር 21 ላይ ምዕራፍ 12 ቁጥር 21 ላይ ምንድነው የሚለው? እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን በማለት ለመኑት ይላል። የጌታ ስም የተባረከ ይሁን። እንግዲህ ጊዜውን ማለትም ይህንን ታሪክ ያነበብኩላችሁን ታሪክ በተመለከተ ያንን ጊዜ ወይም ደግሞ ወቅቱን ስንመለከት የፋሲካ በዓል የሚከበርበት ሳምንታት እንደሆነ እንመለከታለን። ስለዚህ ይህንን በዓል ለማክበር በዚህ በዓል ላይ ተገኝተው ስግደት ለማቅረብ ከተለያዩ ዓለማት ተበታትነው ያሉ አይሁዶች ምን ያደርጋሉ? ይሰበሰባሉ። የጌታ ስም የተባረከ ይሁን። ከነዚህ አይሁዶች መካከል የእግዚአብሔር ቃል እንደሚነግረን እነዚህ ሰዎች በዚህ በዓል ላይ በዚህ ቦታ ላይ የተገኙትን ስንመለከት በግሪክ የነበሩ አንዳንድ ብሎ ተናግሯቸዋል። የጌታ ስም የተባረከ ይሁን። እንግዲህ እነዚህን ሰዎች በግሪክ ሳሉ ስለ ኢየሱስ ክርስቶስ ምን የሰሙት ነገር ቢኖር ነው ኢየሱስ ክርስቶስን ለማየት ያጓጓቸው፣ የናፈቃቸው፣ የራባቸው የሚል ጥያቄ ስናነሳ ምናልባት ኢየሱስ ክርስቶስ ብዙ በሽተኞችን መፈወሱን ሰምተው ይሆን? ባጋንንት የታሰሩትን ነፃ እንዳወጣስ ይህንንም በርቀት ሆነው ሰምተው ይሆን? የተለያዩ ተአምራቶችን በማድረጉን ይህንንስ በርቀት ሆነው ስለ ኢየሱስ ድንቅ አድራጊነት፣ ተአምር ሰሪነት ይህንን በሩቅ ሆነው ሰምተው ይሆን? ምናልባትም ደግሞ እነዚህ ሰዎች በዚህ ክፍል ላይ በምዕራፍ 12 ላይ እንደምንመለከተው ምዕራፍ 11 እና 12 ላይ ማለት ነው ስለ አዛር ተጠቅሶ እናገኛለን። አልዓዛር ከሙታን የተነሳው በኢየሱስ ክርስቶስ አማካኝነት ነው። ስለሆነም አልዓዛር ከሞት መነሳቱን ወይም ደግሞ ማስነሳቱን በርቀት ሰምተው ይሆን? እንግዲህ በርቀት ስለ እርሱ የሰሙለት ጌታ ሃሌሉያ ያንን ተአምራት ያንን ፈውስ የታሰሩ ሰዎችን ነፃ ያወጣውን ያንን ጌታ ለማየት በዓይናቸው ለማየት የሚያስችላቸውን ምቹ የሆነ ሁኔታ ሲጠባበቁ እንደነበረ መረዳት እንችላለን። ስለዚህም ኢየሱስን በዓይናቸው ለማየት ምቹ ሁኔታ ስለተፈጠረ በቀጥታ በዛ በዓል ላይ ለስግደት የመጡት ከግሪክ አካባቢ የመጡትን አይሁድ ስንመለከት እነዚህ ሰዎች በቀጥታ ኢየሱስ ክርስቶስ ወዳለበት ሰፈር ነው የመጡት። የጌታ ስም የተባረከ ይሁን። አካባቢውም ከተማው በብዙ ግርግር፣ በብዙ ድብልቅልቅ የተሞላ ነው። የተለያየ ፌሽታ ሊያደርጉ በተዘጋጁ ሰዎች ከተማው እየተጥለቀለቀ ነው ያለው። በዛ ትውልድ መካከል ግን ኢየሱስን ለማየት የናፈቁ፣ ኢየሱስን ለማየት የተራቡ፣ ኢየሱስን ለማየት ጉጉት ያደረባቸው አንዳንድ ሰዎች ወደ ኢየሱስ ክርስቶስ እንደመጡ መጽሐፍ ቅዱሳችን ይነግረናል። ዛሬ አንድ የምስራች እነግራችኋለሁ። ከዚህ በኋላ የሆነ ትውልድ ይነሳል። ይሄ ትውልድ ደግሞ ምን አይነት ትውልድ ነው? እንደ ብዙዎቹ በዳንኪራና በጭፈራ ሳይሆን እውነተኛ የሆነውን አምላክ፣ እውነተኛ የሆነውን ጌታ፣ እውነተኛ የሆነውን አዳኝ ክርስቶስን በሕይወቱ ለማየት፣ በኑሮው ለማየት ኢየሱስ የት ነው ያለው? ኢየሱስ ክርስቶስን ማን ያሳየናል የሚል ትውልድን እግዚአብሔር በምድረ ኢትዮጵያ ላይ፣ በምድረ ኤርትራ ላይ እግዚአብሔር አምላክ ያስነሳል። ይነሳልን የሚል ሰው ካለ ይብለጠኝና እስቲ አሜን ይበል። ሃሌሉያ! የጌታ ስም የተባረከ ይሁን። ስለዚህ እነዚህ ከግሪክ የመጡ ሰዎች ያንን የተፈጠረላቸውን ምቹና መልካም አጋጣሚ ተጠቅመው ኢየሱስን ለማየት እንወዳለን፣ ኢየሱስን አሳዩን በማለት ደቀ መዛሙርቶችን ጠይቀዋቸዋል። የእግዚአብሔር ስም የተባረከ ይሁን። ብዙ ሰዎች ኢየሱስን የሚከተሉት፣ ኢየሱስን የሚፈልጉት እስረኞች ለመፈታት፣ በሽተኞች ለመፈወስ፣ የተቸገሩ ሰዎች ከችግራቸው ነፃ ለመውጣት ብቻ ነው። የነዚህ ሰዎች አመጣጣቸው ግን ይለያል። የነዚህ ሰዎች የመጡበት መንገድ ለፈውስ አይደለም፣ ለተአምራት አይደለም፣ ለተለያየ ድንቅና ነገሮችን ለመመልከት አይደለም። የነዚህ ሰዎች የውስጣቸው ረሃብ፣ የውስጣቸው ጥያቄ፣ የውስጣቸው ጥማት ምንድነው? ኢየሱስን ማየት ነው። እስቲ ኢየሱስን ለማየት ውስጣችሁ የሚፈልግ ሰዎች ዛሬ መንፈስ ቅዱስ ዝም ብሎ በዚህ ቃል አልጠየቀንም፣ ሊያሳየን ሊገልጥልን ፈልጓል ማለት ነው። ኢየሱስን አየዋለሁ ብላችሁ አንድ ጊዜ ለራሳችሁ ተናገሩ። ጌታ ስም የተባረከ ይሁን። ኢየሱስን ማየት እፈልጋለሁ በሉ እስቲ። ኢየሱስን ማየት እፈልጋለሁ በሉ እስቲ። ስለዚህ ፊልጶስና እንድርያስ ይህንን ጥያቄ ይዘው የመጡ ሰዎችን ካዳመጡ በኋላ ይህንን ጥያቄ ለሚመለከተው ለጌታ ለኢየሱስ ክርስቶስ መጥተው ነገሩት። ሰዎች መጥተዋል፣ እንግዶች መጥተዋል። ከሩቅ አገር ነው የመጡት። እነዚህ ሰዎች በዓል ላይ ለመሳተፍ ብቻ አይደለም፣ ከበዓል የተለየ፣ እስቲ አሜን በሉ ባካችሁ። ለመፈወስ አይደለም፣ ከመፈወስ የተለየ፣ ለመፈታት አይደለም፣ ከመፈታት የተለየ፣ የሆነ ነገር ለመቀበል አይደለም፣ ከሆነ ነገር መቀበል ባሻገር አንተን ለማየት የመጡ ሰዎች ናቸው ብለው ይህንን ጥያቄ ለኢየሱስ ክርስቶስ ነገሩት። ዛሬ አንድ ነገር ይሆናል። ከፈውስ የሚበልጥ ነገር አይታችሁ ትወጣላችሁ። ከታምራት የሚበልጥ ነገር ሰምታችሁ ትወጣላችሁ። ከአሁን ካላችሁበት ነገር፣ ከምትፈልጉት ነገር የተሻለ የሚበልጥ ነገር አይታችሁ ትወጣላችሁ። እስቲ አይቼ እወጣለሁ በሉ እስቲ። Come on፣ እስቲ አይቼ እወጣለሁ በሉ እስቲ። ሃሌሉያ። እሺ፣ ኢየሱስ ክርስቶስ ለተጠየቀው ጥያቄ የሰጠው ምላሽ ምንድን ነው? ይህንን አንስተን ኢየሱስ ክርስቶስን ለማየት የሚያስችለንን ሶስት መሰረታዊ ነገሮችን ፈጠን ብዬ በእግዚአብሔር ቃል አብሬ ከእናንተ ጋር እመለከታለሁ። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ልናይህ እንወዳለን፣ አሳዩን ኢየሱስን፣ የትኛው ነው ኢየሱስ ክርስቶስ ብለው ለጠየቁት ለነዚህ ሰዎች ጥያቄውን ከሰማ በኋላ የሰጣቸውን መልስ ወገኖች ሆይ ስንመለከት በጣም የማይገናኝ የሚመስል ነው። የጌታ ስም የተባረከ ይሁን። ስለዚህ ኢየሱስ የሰጣቸውን መልሶችን የምትጽፉ ሰዎች እንድትጽፉ እንዲመቻችሁ አድርጌ ነው ያመጣሁትኝ። እንደዚህ ብላችሁ መጻፍ ትችላላችሁ። ኢየሱስ የሰጠው ምላሽ አንደኛ ለነርሱ ያለውን ጥልቅ ፍቅር እንዴት እንደሚገልጥ የሚያሳይ ነበረ ምላሹ። ክብር ለጌታ ይሁን። ቁጥር 23 ምንድን ነው የሚለው? ኢየሱስም መለሰ እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ነው ያለው። የተጠየቀው እንይህ ነው፣ አሳዩን ነው። የመለሰው ደግሞ ምንድን ነው? የሰው ልጅ ይከብር ዘንድ ሰዓቱ ምን ብሏል? ደርሷል። ክብር ለጌታ ይሁን። ኢየሱስ በዚህ ጊዜ የክብር ሰዓት በማለት የተናገረው የመስቀል ላይ ሞቱን በማሰብ ነው። ልብ በሉ። ጌታ ኢየሱስ ክርስቶስ የመስቀል ሞቱን በተመለከተ ለተከተሉት ደቀ መዛሙርቶች እንደሚሞት ከዛም በሶስተኛው ቀን እንደሚነሳ በተደጋጋሚ ነግሯቸዋል። ባይረዱትም ባያስተውሉትም እነዚህ ከሩቅ ለመጡት ኢየሱስን ማየት እንወዳለን የሚል የውስጥ ጥማትና መሻት ላላቸው ሰዎች ኢየሱስ የሰጣቸው ምላሽ ምንድን ነው? የሰው ልጅ የሚከብርበት ሰዓቱ ደረሰ አለ። እስቲ አሜን በሉ። እዚህ ላይ እንግዲህ የመስቀል ላይ ሞትን በተመለከተ የመስቀል ላይ ሞትን ዓለም ውርደት በማለት ቢጠራውም የሰው ልጆች የሚድኑበት ብቸኛው መንገድ ስለሆነ ኢየሱስ የመስቀል ላይ ሞትን ክብር ብሎታል። እስቲ አሜን በለዋ። ክብር የሆነው ስለማን ነው? ስለ ሰው ልጆች መዳን፣ ስለ እኔ መዳን፣ ስለ አንቺ መዳን፣ ስለ አንተ መዳን። ኢየሱስ ዓለም ሁሉ ውርደት የሚለውን ያንን የመስቀሉን ሞት ኢየሱስ እሷ ከዳነች እሱ ከዳነ ዓለም የሚድንበት ይሄ ብቸኛ መንገድ ከሆነ እቀበለዋለሁ፣ እሞታለሁ አለ። እስቲ አሜን በለዋ። የጌታ ስም የተባረከ ይሁን። እንግዲህ ከዚህ የሚበልጥ ፍቅር ከወዴት ይገኛል? ማንም ሰው ሊወደን ይችላል። ስለሚወደንም አንዳንድ ነገሮችን ሊያደርግልን ይችላል። ነገር ግን ከሰው ልጆች ጋራ ባይነጻጸርም እንኳ የጌታን ፍቅር ስናስብ ሞቶ ስለኛ ተዋርዶ ስለኛ እርግማን ሆኖ በመስቀል ላይ ተሰቅሎ እንዲህ ይሄን ያህል ወድሻለሁ፣ ይሄን ያህል ወድሃለሁ ብሎ ፍቅሩን የገለጠልህ ኢየሱስ ብቻ ነው። እስቲ አሜን በሉ ወገኖቼ። ወይ ኢየሱስ ይወደኛል በሉ እስቲ። Come on። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ፍቅር የኢየሱስ ፍቅር ከፈውስ ይበልጣል፣ ከታምራት ይበልጣል፣ ከአጋንንት እስራት ከመፈታት ይበልጣል። ዛሬ ወገኖቼ ወይ በማይለወጠው ፍቅሩ የወደደን ኢየሱስ ነው። እስቲ አሜን በሉ ባካችሁ። አሳየን ሲሉት ቆይ ምናልባት እነዚህ ሰዎች ከመነሻቸው ሰምተው የመጡት ብዙ ሰዎች እንደተፈወሱ ነው። ብዙ አጋንንት የያዛቸው ሰዎች ነፃ እንደወጡ ነው። ታምራት እንደተደረገ ነው። ከኔ ጋር ናችሁ? የሞተ እንደተነሳ ሰምተዋል። አሁን ኢየሱስ ክርስቶስ ኦ እኔን ለማየት ነው የመጣችሁት ብሎ በሽተኞችን አልፈወሰም፣ ታምራትን አላደረገም። ለነዚህ ሰዎች የሚያስፈልጋቸው ከፈውስ በላይ ነው አለ፣ ከታምራት በላይ ነው አለ። እስቲ አሜን በሉ ባካችሁ። ዛሬ የሚያስፈልግህን የሚያውቅ ጌታ ከምትፈልገው ይልቅ የሚያስፈልግህን ይገልጥልሃል። እስቲ አሜን በል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ አንድ ነገር ይሆናል። የእግዚአብሔርን ፍቅር የጋረደባችሁ አውሬ ይመታል። አሜን በሉ ባካችሁ። የእግዚአብሔርን ፍቅር እንዳታስተውሉ እይታችሁ የተያዘ ሰዎች፣ እይታችሁ የተሸፈነ ሰዎች፣ እግዚአብሔር እንደጠላችሁ፣ እግዚአብሔር እንደማይወዳችሁ፣ እግዚአብሔር ለእናንተ ምንም ነገር ግድ እንደማይለው ሁኔታ የሰበካችሁ ሰዎች፣ የሰበኳችሁ፣ ይህ ዓለም የሰበካችሁ ሰዎች ዛሬ ወገኖች ሆይ ይሄንን ስብከታችሁን፣ ይሄንን የተሰበካችሁትን ስብከት እግዚአብሔር ከአእምሯችሁ ላይ delete ያደርገዋል። እስቲ አሜን በሉ። ሃሌሉያ። ኢየሱስ ወዶኛል። ኢየሱስ ወዶሻል። ኢየሱስ ወዷችኋል። በጌታ የተወደደ ሰው፣ የእግዚአብሔር ፍቅር የተገለጠለት ሰው እዚህ ጉባኤ መካከል ካለ ይጩህና እኔ ነኝ ይበል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ማንም ቢወደን የቱንም ያህል ነገር ቢያደርግልን ማንም ሰው በእኛ ምትክ ሆኖ መስቀል ላይ ሊሞት አይችልም። ይህንን በብቸኝነት አድርጎ ያሳየን ማን ነው? ሲጮክ በሉና ኢየሱስ በሉ እስቲ። Come on እስቲ ኢየሱስ በሉ እስቲ። ኢየሱስ ብቻ ነው ውርደታችንን ተዋርዶ፣ ሞታችንን ሞቶ፣ ጭንቃችንን ተጨንቆ ስለኛ ምትክ ሆኖ ያዳነን ጌታ ክብር አይገባውም? ወገኖቼ ሆይ ስሙ የተባረከ ይሁን። የመስቀል ላይ ሞትን ወገኖቼ ሆይ ስንመለከት የእርግማን ምልክት እንደሆነ መጽሐፍ ቅዱስ ይናገራል። ይሄ መስቀል ላይ ሞት የእርግማን ምልክት ቢሆንም ብዙዎችን ከእርግማን ነፃ ለማውጣት ሲል ግን ኢየሱስ ክርስቶስ የመስቀል ላይ ሞትን በጸጋ ተቀብሎታል። እስቲ አሜን በሉ። አሜን። በእንጨት የሚሰቀል ሁሉ ምንድን ነው? የተረገመ ነው ብሎ ሕጉ ደንግጎታል። ያንን ሁኔታ ኢየሱስ ክርስቶስ ስለኛ እርግማን ሆኖ የኛን እርግማን ወስዶ በእርሱ መረገም ምክንያት እኔና እናንተ ዓለም ሁሉ ከእርግማን ነፃ የሚወጣው ብቸኛ መንገዱ ይሄ ስለሆነ ግዴለም እነሱ ከመቅበዝበዝ ይመለሱ እንጂ፣ ከኃጢአታቸው ይመለሱ እንጂ፣ ከበደላቸው ይመለሱ እንጂ፣ ከአባቴ ጋራ በዚህ መልክ ይታረቁ እንጂ ስለነሱ እኔ የተረገምኩ ሆናለሁ አለ። አሜን። ማንም ሰው በእኛ ቦታ ላይ የእኛን እርግማን ሊወስድልን አይችልም። ነገር ግን አንድ ተገኝቷል። ወስዶልሻል። እርግማንህን ወስዶልሃል። አበሳህን ወስዶታል። እረ ወስዶልኛል የሚል ሰው ያጨብጭብ። የጌታ ስም የተባረከ። ወስዶልሽ እኮ ነው፣ ተወስዶልህ ነው። የጌታ ስም የተባረከ ይሁን። የመስቀል ላይ ሞትን ከዓለም አንጻር ዓለም ወይም ደግሞ ለዓለም የመስቀሉ ሞት ሞኝነት ቢሆንም ኢየሱስ ክርስቶስ ነፍሱን ለመስቀል ሞት በመስጠት ለሰዎች ያለውን ጥልቅ ፍቅሩን ገልጦበታል። ዓለም ሁሉ የእግዚአብሔር ልጅ ሆኖ እያለ፣ አምላክ ሆኖ እያለ፣ የሥላሴ ሁለተኛ ምልዓተ አካል ያለው መለኮት ሆኖ እያለ ዓለም በእርሱ እጅ የተሰራው ዓለም ሞኝ እያለው፣ ከኔ ጋር ናችሁ? ያንን የሞኝነት መንገድን ስለኔ ሲል፣ ስላንቺ ሲል፣ ስላንተ ሲል ኢየሱስ ሞኝ እየተባለ እኔና እናንተን እንዴት እንደሚወደን ፍቅሩን ነው የገለጠልን። ክብር ይገባዋል። የጌታ ስም የተባረከ ይሁን። ስለዚህ የእግዚአብሔር ፍቅር ከፈውስ በላይ ነው፣ ከተአምራት በላይ ነው። ይህን ያህል ወዶን ይህን ያህል ፍቅሩን ገልጦልን እኛን አለመፈወስ አይችልም። አሎ የሚበልጠው የቱ ነው? እስቲ ፍቅሩ የሚበልጥባችሁ ወይ አወዛውዙ እጆቻ። የእግዚአብሔር ፍቅር የሚበልጥባችሁ የበለጠውን ነገር ያደረገልሽ ኢየሱስ ትንንሹን ነገር እንዴት ነው የማያደርገው? እንዴት ነው ከጭንቅ የማያወጣው? እንዴት ነው የማይፈታው? እንዴት ነው የማይፈውሰው? እንዴት ነው የማይባርከው? እንዴት ነው የማያሳርፈው? ይችላል የሚል ሰው ይብለጠኝና አሜን ይበል። ሃሌሉያ። ይሄ ለጌታ ከሆነ ከዚህ በላይ ይገባዋል። እንደዚህ አታተራምሱት። በአንደኛ ቆሮንቶስ ምዕራፍ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። እስቲ አሜን በሉ። እግዚአብሔር ወገኖቼ ሆይ ዓለምን ሲፈጥር ከተጠቀመበት ኃይል ይልቅ ዓለምን ለማዳን በዓለም ውስጥ ያሉትን የሰው ልጆችን ነፃ ለማውጣት የገለጠው ኃይሉ ይበልጣል። የጌታ ስም የተባረከ ይሁን። ገላትያ 3:13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ይዋጃችኋል አይደለም ያለው መጽሐፍ ቅዱስ፣ ጨርሶታል ነው የሚለው። ኢየሱስ የእኛን ስራ ጨርሷል።
ኢየሱስ የኔን ስራ ጨርሷል። ያንቺ ያለቀ ነው፣ ያንተም ያለቀ ነው። ባለቀ ነገር ውስጥ ነው ና እያለ የሚጋብዝ የሚጠራ፣ ለህይወት ነው እየጠራ ያለው። የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ኢየሱስን ለማየት እንወዳለን፣ አሳዩን ብለው ለጠየቁት ከግሪክ ለመጡ ለአንዳንዶቹ ኢየሱስ ሊያሳያቸው የፈለገው ነገር ምንድን ነው? እንዴት እንደሚፈውሳቸው፣ እንዴት እንደሚያስገርማቸው፣ እንዴት እንደሚያስደንቃቸው ሳይሆን እንዴት እንደወደዳቸው ነው። ሃሌሉያ! እስቲ አሜን በሏ። ዛሬ መንፈስ ቅዱስ ይህንን ቃል አንስቶ ለኛ ሊያሳስበን የፈለገው ነገር ምንድን ነው? እንዴት እንደተወደድን እንዲገባን ነው። በእውነት ወገኖቼ ሆይ እንዴት እንደተወደድን ቢገባን ከምስጋና ውጪ nothing፣ አንዳች ነገር አንጠይቅም። እንዴት እንደወደደሽ ዓለም ሁሉ ፊቱን አዙሮበት፣ ጠልቶት፣ አዋርዶት፣ የመጨረሻውን ፍርድ ፈርዶበት መስቀል ላይ ከቸነከረው ከዚህ በላይ ወገኖቼ ሆይ ምን ይሁንልን እስቲ? እንዲህ ነው የወደደሽ። እውነቴን ነው የምልሽ። ከምንም ነገር ጋር አታነጻጽረው። ከምንም ነገር ጋር አታነጻጽሪው የኔ እህት። እንዲሁ ወዶሻል። እንዲሁ አሜን። እንዲሁ ነው የወደደን። እንዲሁ ስላችሁ ለኛ ነው ነፃ የሆነው ፍቅሩ እንጂ እሱን ግን አስከፍሎታል። አስከፍሎታል። ህይወቱን አስከፍሎታል። ክብሩን አስከፍሎታል። ክብሩን አስጥሎታል። ወገኖቼ ሆይ ራሱ በፈጠረው በስጋ ለባሽ እጅ ተተፍቶበታል፣ ተንቋል፣ ተሰድቧል። ላንቺ ሲል፣ ላንተ ሲል፣ ለኔ ሲል ኢየሱስ ተዋረደ፣ ፍቅሩን ገለጠ እና ክብረው። ይሄ I love you ከሚለው ቃል ያለፈ ነው እየነገርኳችሁ ያለው። ከኔ ጋር ናችሁ? ክብር ለኢየሱስ ይሁን። እዚህ ላይ አንድ ነገር ነግሬያችሁ ወደ ሁለተኛው ሐሳብ ሊሄድ። ዓለም ጠልቷችኋል። ዓለም ፊቱን አዙሮባችኋል። ዓለም የሌለ ስም ሰጥቷችኋል። እያዋረዳችሁ ነው። ይሄ ማሳያነቱ ዓለም ያልተቀበላችሁን ያህል ያዋረዳችሁን ያህል ሰማይ እናንተን በምን አይነት ክብር እና ግርማ ባለው ሕይወት እንደተቀበላችሁ የሚያሳይ ነው። እስቲ አሜን በሉ። ለምን ብትሉ ዓለም የራሱ የሆነውን ሊጠላ አይችልም። የራሱ የሆነውን ሊያዋርድ አይችልም። እኔ ከዓለም አይደለሁም፣ አንቺም ከዓለም አይደለሽም፣ የዓለምም አይደለህም። እኔ እግዚአብሔር ነኝ። እኔ ከሰማይ ነኝ። ይሄን የሚያምን የሚቀበል ሰው ብቻ ለእግዚአብሔር ክብር ያምጣ። ወገኖቼ ሆይ እስቲ ኢየሱስ በሉ። እስቲ ወገኖች ኢየሱስ come on፣ እስቲ ኢየሱስ በሉ። ሰው አይደለም በጌታ ይቅርና በሰው ፍቅር እንኳን ሲለከፍ በዛ በተለከፈበት ፍቅር ሁኔታ ያ የተለከፈበትን ሰውዬ ስታገኙ ሰላም ስትሉት የሰውየውን ስም ያነሳላችሁ። ከኔ ጋር ናችሁ? ቁጭ ብላችሁ ደጋግሞ ያነሳላችኋል። ተለክፎ ነዋ። ዛሬ አንድ ነገር ይሆናል። ልክፍት ከሆነ የኢየሱስ ፍቅር ውስጣችሁ ይግባ። አሜን በሉ ባካችሁ። እስቲ ኢየሱስ በሉ። እስቲ ኢየሱስ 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 ኢየሱስ። ሃሌሉያ። ሁለተኛ እናይህ ዘንድ እንወዳለን ብለው ለመጡት ሰዎች ኢየሱስ የሰጠው ሁለተኛ ምላሽ ምንድን ነው? የትንሣኤው ኃይል የሚገለጥበትን መርህ ነው የነገራቸው። ክብር ለጌታ። ምንድን ነው? ቁጥር 24 ላይ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። እዚህ ጋ የመሞትን ውጤት ነው የተናገረው። እዚህ ቦታ ላይ በመሞት የሚመጣ ምን እስቲ ውጤት በሉ፣ ውጤትን ነው የገለጠው። ኢየሱስ ልናይ እንወዳለን በማለት ለጠየቁት ሰዎች የሰጣቸው ምላሽ ባጭሩ እኔን የምታዩኝ በዚህ crowded መካከል ሳይሆን እኔን የምታዩኝ ከጥቂት ጊዜ በኋላ ታግሳችሁ ጠብቁ እንጂ ሞቼ ስነሳ ታዩኛላችሁ። ሃሌሉያ! ጌታ የተባረከ ይሁን። ጊዜው ምንድነው ብያችኋለሁ? የፋሲካ ሰሞን ነው ብያችኋለሁ። እመኑኝ፣ ግድ የላችሁም። ልታዩኝ አይደል የመጣችሁት? አዎ። እንግዲያውስ ጠብቁ፣ አንድ ነገር ይሆናል ከተወሰነ ጊዜ በኋላ ምን ሞቼ እነሳለሁ። ይሄንን ደቀ መዛሙርቱን ከጠራቸው ጊዜና ሰዓት ጀምሮ እሞታለሁ፣ በሶስተኛው ቀን እነሳለሁ፣ እሞታለሁ፣ በሶስተኛው ቀን ይረሱት ነበረ። እዚህ ላይ ግን መርሁን ነው የነገራቸው። የጌታ ስም የተባረከ ይሁን። እዚህ ላይ ሞቼ ስነሳ ታዩኛላችሁ በማለት ጌታ ኢየሱስ ክርስቶስ በትንሣኤው ኃይል መገለጥ ምክንያት ሞት እንደሚሸነፍ ነበር የነገራቸው። እስቲ አሜን በሉ። አንዳንድ ሰዎች በጣም የሚጨንቃቸው ስላለባቸው ህመም ነው። ኢየሱስ ግን እየነገረን ያለው ምንድነው? ስለሚያስጨንቀን ህመም አይደለም፣ ከዛ በላይ ሞት ተሰብሮላችኋል እያለ ነው። እስቲ ጥያቄ ልጠይቅ፣ ከህመምና ከሞት የቱ ይበልጣል? ሞት ይበልጣል አይደለ? ሰበረው እኮ እሱ። ኧረ አሜን በሏ። የእግዚአብሔር ቃል በሮሜ 8:11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ አባት እግዚአብሔር በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ቅድምም ነግሬያችኋለሁ። እግዚአብሔር ፍጥረታትን ሲፈጥር ከገለጠው ኃይል ይልቅ ሰዎችን ለማዳን የገለጠው የትንሣኤ ኃይል ይበልጣል ብያችኋለሁ። የትንሣኤው ኃይል በመገለጡ እነዚህ ሶስት ነገሮችን ልብ እንላለን። የትንሣኤው ኃይል በመገለጡ የሞትና የሲኦል ኃይላት ተሸንፈዋል። ዛሬ ወገኖቼ ሆይ የሚያሸንፍ ሳይሆን የተሸነፈ ጠላት ነው ያላችሁ። ጠላቴ ተሸንፏል የሚል ሰው፣ ጠላቴ ተሸንፏል የተሸነፈ ነው ያለኝ የሚል ሰው፣ ያሸነፈው ማን ነው? የትንሣኤው ጀግና፣ በሞት ላይ ስልጣን ያለው፣ በሲኦል ኃይላት ላይ ስልጣን ያለው ኢየሱስ አሸንፏል። የጌታ ስም የተባረከ ይሁን። የትንሣኤው ኃይል በመገለጡ ሁለተኛው የምናተኩረው ምን ላይ ነው? አሮጌው ሰው ተወግዶ አዲስ ፍጥረት ሆነናል። አሜን። የትንሣኤው ኃይል በመገለጡ ምክንያት በሶስተኛ ደረጃ ምንድነው የሆነው? ከአሸናፊዎች በላይ ሆነናል። በወደደን በእርሱ ከአሸናፊዎች እንበልጣለን። አሜን በሉ። ክብር ለኢየሱስ ሲሆን ሞት ምን ብሏል? ተሸንፏል። ሲኦል ምን ብሏል? ኃይላት ምን ሆነዋል? ስልጣናት ምን ሆነዋል? የእናንተ ችግር ምን ሆኗል? የእናንተን የያዛችሁ ያስጨነቃችሁ ነገር ምን ሆኗል? ተሸንፏል። እንግዲያውስ ዛሬ ለአንዴና ለመጨረሻ ጊዜ መሸነፉን ያረጋግጥላችኋል። እንዴት ካላችሁኝ ለቋችሁ ይሄዳል። በሽታ ለቋችሁ ይሄዳል። ጭንቀት ለቋችሁ ይሄዳል። ፍርሃት ለቋችሁ ይሄዳል። ተስፋ መቁረጥ ለቋችሁ ይሄዳል። የከበባችሁ ነገር ለቋችሁ ይሄዳል። አማኝ ካለ ለቆኝ ሄዷል ይበል እስቲ ሃሌሉያ። ሶስተኛውና ኢየሱስ የሰጠውን መልስ ስንመለከት ልናይ እንወዳለን ላሉት ማለቴ ነው። ስልጣንና ኃይልን በመስጠት እታያለሁ ያለው በምን ውስጥ ነው? በሚሰጠው ስልጣንና ኃይል አማካኝነት እኔ ሞቼ ተነስቼ ከሄድኩኝ በኋላ ስልጣን እሰጣለሁ። በዛ ስልጣን አማካኝነት ስሜን እየጠሩ በሚሰብኩበት በሚጸልይበት ሁሉ እኔን ነው የምታዩት አለ። እስቲ አሜን በለዋ። ክብር ለኢየሱስ ይሁን። ቁጥር 26 የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል። እውነተኛ የክርስቶስ አገልጋይ፣ ማያምታታው፣ ማያጭበረብረው፣ ፈሪሃ እግዚአብሔር ያለው እውነተኛ የክርስቶስ ሰራተኛ አድራሻው ሲኦል ሳይሆን አድራሻው በአብ ቀኝ ነው። ይህን የሚቀበል ሰው ለእግዚአብሔር ክብር ያምጣ። የጌታ ስም የተባረከ ይሁን። ወገኖቼ ሆይ የጌታ አገልጋይ ሆኖ መመረጥ ትልቅ እድል ብቻ ሳይሆን ክብርም ጭምር ነው። ጌታ የተመሰገነ ይሁን። በሐዋርያት ሥራ ምዕራፍ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረ ይላል። አሜን። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ሲፈውስ እንደነበረ ዛሬም ይፈውሳል። ሲፈታ እንደነበረ ዛሬም ይፈታል። እግዚአብሔር የተመሰገነ ይሁን። በሉቃስ 9:1 እና 2ን 10ን አንብበን ወደ ማጠቃለያ እንመጣለን። ምን ይላል መሰላችሁ? ቁጥር 1 ላይ 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው ይላል። አሜን። ቁጥር 2 የእግዚአብሔርን መንግሥት እንዲሰብኩና ድውዮችን እንዲፈውሱ ላካቸው ይላል። ሃሌሉያ። እሱ እንደፈወሰ እንዲፈውሱ፣ እሱ እንደሰበከ እንዲሰብኩ፣ እሱ እንደተናገረ እንዲናገሩ ማለት ነው። አሜን። ቁጥር 10 ላይ ውጤቱን ተመልከቱ። ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩት። ሃሌሉያ። ምንድነው ያደረጉት? አድርጉ ያላቸው ምን አላቸው? ፈውሱ፣ የታሰሩትን ፍቱ፣ የእግዚአብሔር መንግስትን ስበኩን ያላቸው። ይሄን አደረጉ። መጥተው መልሰው ነገሩት። ከእርሱም ጋር ወስዶ ቤተሳይዳ ከምትባል ከተማ አጠገብ ወደ ምድረ በዳ ለብቻው ፈቀቅ አለ ይላል። ክብር ለመንፈስ ቅዱስ ይሁን። እዚህ ላይ ፈጠን ብዬ የተሰጠንን ኃይልና ስልጣንን በመግለጥ ስናገለግል የሚሆኑ ስድስት ነገሮች። አንደኛ፣ የተሰጠንን ስልጣንና ኃይልን በመግለጥ ስናገለግል የክርስቶስን ክብር እንገልጣለን። ስልጣን ኃይል የተቀበልነው የራሳችንን ስም ልናገዝፍ አይደለም። የራሳችንን ማንነት ልናሳይበት ልንታይበት አይደለም፣ ልናሳየው፣ ልንገልጠው። እስቲ አሜን በሏ። ስለዚህ ይሄ ነው ስልጣን የመጣው ለዚህ ነው። ኃይል የመጣው ለዚህ ነው። ማን እንዲከብር? ኢየሱስ ይከብር ዘንድ። ሌላው የተሰጠንን ኃይልና ስልጣን በመግለጽ ስናገለግል ምን ይሆናል? በአጋንንት የታሰሩ ሰዎች ይፈታሉ። እስቲ አሜን በሏ። ስልጣንና ኃይል የተጣላናቸውን ሰዎች ልናስርበት አይደለም። ከኔ ጋር ናችሁ ወይ? አሎ። ስልጣን ኃይል የተቀበልነው እስረኛ የሆኑ በአጋንንት የታሰሩ ሰዎችን delivered ልናደርግበት ነው። እስቲ አሜን በሏ። እብደት ከተጠናወታቸው ስሁት ነቢያቶች እግዚአብሔር ይሸፍናችሁ በኢየሱስ ደም። እስቲ አሜን በሏ። ከሚያሟርትባችሁ አሎ፣ ኢየሱስ ጌታ ነው። ሃሌሉያ። ሌላው የተሰጠንን ስልጣንና ኃይል ተጠቅመን ያንን ኃይልና ስልጣን በመግለጽ ስናገለግል በሽተኞች ይፈወሳሉ። እስቲ አሜን በለዋ። ዛሬ በሽተኞች አላችሁ እዚህ ጉባኤ መካከል፣ እናንተን መፈወስ የሚችል ለቤተ ክርስቲያን ስልጣንና ኃይልን የሰጠው የስልጣኑ ባለቤት ኢየሱስ በመካከላችን አለ። የጌታ ስም የተባረከ ይሁን። ሌላው የተሰጠንን ስልጣንና ኃይል በመግለጥ የምናገለግል ከሆነ ሰዎች ወደ እግዚአብሔር መንግስት ይመጣሉ። እስቲ አሜን በለዋ። ልንገራችሁ፣ ብዙ ጊዜ የተሰጠንን ስልጣንና ኃይል በመግለጥ ማገልገል ሲገባን የተሰጠንን ስልጣንና ኃይል ወገኖቼ ሆይ ትክክለኛ ባልሆነ መንገድ function በሚሆንበት ጊዜ የመጡ ሰዎች ተመልሰው ወደ መጡበት ዓለም ነው የሚሄዱት።
በዚህም ወገኖቼ ሆይ ከማንም በላይ በሰዎች መሰናከል የሚያዝነው መጋቢው አይደለም፣ ነቢዩ አይደለም፣ አስተማሪው አይደለም፣ ሐዋርያው አይደለም፣ ወንጌላዊው አይደለም። ከማንም በላይ የአንድ ነፍስ መሰናከል የሚያሳዝነው እግዚአብሔርን ነው። ኢየሱስ ወገኖቼ ሆይ ማንም እንዲሰናከል የእግዚአብሔር ፈቃድ አይደለም። እስቲ አሜን በሏ። ስለዚህ ሰዎች ወደ እግዚአብሔር መንግስት የሚመጡት ዝም ብሎ ሳይሆን የእግዚአብሔርን መንግስት ስንናገር ነው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ሌላ ትርጉም አያስፈልገውም። እስቲ አሜን በሏ። እውነቱን መናገር፣ የእግዚአብሔርን ቃል የሚለውን መናገር፣ ቃሉ በራሱ ኃይል አለው። ቃሉ በራሱ ስልጣን አለው። እስቲ አሜን በሏ። ስለዚህ ተረት ተረት የሰውን ሕይወት ሊነካ አይችልም። አላስፈላጊ ክርክር፣ አላስፈላጊ ውዝግብ ወገኖቼ ሆይ ሰዎችን ወደ እግዚአብሔር መንግስት ሊያመጣቸው አይችልም። እንደውም ሊያሸሻቸው ነው የሚችለው። ስለዚህ መንግስተ ሰማያት ቀርባለች ብላችሁ በቤት ተናገሩ፣ በጎረቤት ተናገሩ፣ በመስሪያ ቤት ተናገሩ፣ በትምህርት ቤት ተናገሩ። ጌታ ከእናንተ ጋር ሆኖ ይሰራል። እስቲ አሜን በሏ። የተሰጠንን ስልጣንና ኃይል ተጠቅመን ስናገለግል አገልግሎታችንን እሱ በሚፈልገው መልኩ ከጨረስን በኋላ በእግዚአብሔር ዘንድ የተዘጋጀልንን ክብርና አክሊል በፍጻሜ ላይ እንቀበላለን። ሃሌሉያ! እስቲ አሜን በሏ። ለእግዚአብሔር ክብር አምጡና ተነስታችሁ ቁሙ፣ እንጸልያለን። ክብር ለመንፈስ ቅዱስ ይሁን።